እንዴት ቆያችሁ? ሰላም ናችሁ? በዛሬው ክፍል ደግሞ እንግዲህ በ Window 10 ማስተካከያ ወይም መቼት setting ላይ እንዴት ኮምፒውተር setting እየተጠቀምን እናስተካክላለን ነው። ኮምፒውተር እንግዲህ totally የሚስተካከለው በ Window setting ነው እና ይሄ Window 10 ነው። Window 10 በጣም recent የሆነ modern፣ በጣም ለ mobile device ኦች የሚመች፣ ብዙ ነገር ያካተተ operating system ወይም ስርዓተ ክወና ነው። ስለዚህ ወደ setting እንግባና በዛሬ ክፍላችን ስለ ኔትወርክና ኢንተርኔት እዚህ ውስጥ እንግዲህ የምናየው ምንድን ነው? WiFi፣ airplane mode and virtual private network፣ እነዚህ ነገሮችን ፈጠን ፈጠን እያልን ለማየት እንሞክራለን። Okay፣ አሁን የመጀመሪያው ምንድን ነው? እዚህ ክፍል ላይ access የምናደርገው ዋይፋይ ወይም wireless system፣ totally wireless connection ኑ እንዴት connect እናደርጋለን ነው። So አሁን WiFi off ነው፣ on ማድረግ እንችላለን። እዚህ የመጀመሪያው ካርድ ያለውን እዚህ ላይ ማለት ነው። አሁን off ስላደረግኩኝ እንደዚህ ነው። አሁን ደግሞ on ነው እና airplane mode ብለን የምንጠራው ይሄኛው ነው። ስለዚህ ሁለት ነገሮች ናቸው እዚህ ውስጥ ያለው፣ ዋይፋይ እና airplane mode ነው። So WiFi ስንመጣ እዚህ ላይ advance option ውስጥ እስቲ እንግባና advanced option ውስጥ ያለው ምንድን ነው? ስለ WiFi property የሚያሳይ ነው ማለት ነው። WiFi card ምን አይነት ነው እና manufacturer ማን ነው የሚለውን፣ WiFi card manufacture ያደረገው Intel ነው። ሌላ ደግሞ እዚህ ላይ የ Intel description፣ ቀጥታ WiFi card ለምሳሌ fail ቢያደርግብን immediately ገዝተን የምንተካበት የእያንዳንዱ description አለ። የዚህ physical address አለው። ስለዚህ ይሄ physical information ኦችን ይናገራል ማለት ነው። ሁለተኛ option እዚህ ዋይፋይ ላይ ገብተን የምናየው ምንድን ነው? Manage WiFi setting ነው። Manage WiFi setting ውስጥ ስንገባ ምንድን ነው? WiFi setting እዚህ ላይ system ኡ ራሱ immediately የሚያቀርበው suggestion አለ። እሱን suggestion connect አርግ ካልን ደግሞ ሌላ ደግሞ connect network shared by the contact በሚሰጠው information ነው። ሶስተኛ part እዚህ ላይ set የምናደርገው ምንድን ነው? እስካሁን ድረስ ለምሳሌ connect ያደረግናቸው የ network information እዚህ ላይ record ያደርጋል ማለት ነው። የተለያየ ቦታ ላይ ሆናችሁ ለምሳሌ record ብታደርጉ password ካስገባችሁ ያ password record አድርጎ እያንዳንዱ information እዚህ ያስቀምጣል። ስለዚህ እኔ አሁን ለምሳሌ ይሄንን password ከ system እንዲጠፋ ከፈለግኩኝ ignore ወይም forget አደርጋለሁ ማለት ነው። አሁን ይሄ ቢሻ ወልደ ዮሐንስ፣ ይሄ እንግዲህ ረጅም ጊዜ እኔ connect ያደረኩት WiFi connection ነው። ስለዚህ ይህን connect forget ካረኩኝ ያንን ይረሳል ማለት ነው ከ memory። እስከዛ ድረስ እናንተ forget እስከምታደርጉ ድረስ ግን እያንዳንዱ ነገር እዚህ ላይ register ያደርጋል። እናንተ ይሄንን ሪሙቭ ማድረግ ትችላላችሁ፣ forget እያደረጋችሁ ማለት ነው። አንደኛው setting ይሄ ነው። እዚህ WiFi setting ውስጥ ስንገባ፣ okay፣ back አድርገን ሌላ ምንድን ነው እዚህ ላይ ወደታች ስንል ከዚህ ጋር የተገናኘ መቸቶች ወይም setting፣ related setting ብለን የምንጠራው አለ። ስለዚህ የ network adapter ለመቀየር ከፈለግን እዚህ ላይ መተን እንግዲህ አሁን ያለው ምንድን ነው? አንድ WiFi network እና ሌላ እኔ ደግሞ ከውጭ connect ያደረግኩኝ WiFi adapter አለ። ስለዚህ አንድ ከሆነ አንድ ያሳያል። ሌላ ደግሞ virtual ለምሳሌ adapter እናንተ VirtualBox ከጫናችሁ virtual adapter፣ ብዙ ጊዜ ኔትወርክ የማይሰራበት case ኦች ምንድን ነው? Virtual ለምሳሌ box ከጫናችሁ በኋላ፣ ስለ VirtualBox እዚህ tutorial part አለ፣ ገብታችሁ ማየት ትችላላችሁ። እና VirtualBox ከጫናችሁ በኋላ ኔትወርክ እምቢ ይላችኋል። ከዛ በኋላ እዚህ መጥታችሁ እነዚህ virtual ኦችን disable ወይም enable ማድረግ፣ VirtualBox ካለ VirtualBox ኡን disable ማድረግ ወይም ደግሞ ስትፈልጉ ያኛውን ካርድ እዚህ ላይ መታችሁ enable ማድረግ አለባችሁ ማለት ነው። አሊያ network connection already WiFi አለ፣ የእናንተ ዋይፋይ ግን ላይሰራ ይችላል። ስለዚህ የ network setting ላይ እዚህ ላይ ያለው አንደኛው device ኡን manage ስናደርግ WiFi part ላይ ያለው ይሄ ነው ማለት ነው። ሌላው change advanced sharing option፣ እንግዲህ እዚህ ላይ ብዙ ነገሮችን discuss ማድረግ እንችላለን። ስለዚህ sharing ምንድነው? File share እናደርጋለን፣ network share እናደርጋለን፣ print share እናደርጋለን። እያንዳንዱ እኛ share የምናደርጋቸው ነገሮችን በዚህ setting ውስጥ ገብተን ካላስተካከልን ኮምፒውተር ራሱን by default የሚያስተካክለው የሚያስቀምጠው ነገር ላይሰራልን ይችላል ማለት ነው። ስለዚህ እዚህ ላይ የምታየው ምንድን ነው? Private sharing፣ network discovery፣ ኔትወርኩን እንዴት discovery ያደርጋል። ሶስተኛው ምንድን ነው? File and printer sharing። እነዚህ ሶስት ትላልቅ sharing concept ኦች አሉ ማለት ነው። ስለዚህ የመጀመሪያው ስናይ privately ለምሳሌ የተለያየ ነገር share ለማድረግ ከፈለጋችሁ ኔትወርክ ለምሳሌ public አይታይም። Okay፣ public ላይ ለኔትወርክ ስምም የለም፣ ግን public ለማንም ሳይታይ በ private network ኡን connect ለማድረግ ከፈለጋችሁ እዚህ ላይ ገብታችሁ ማለት ነው። Unless ግን እዚህ ላይ turn on discover network discovery እና እዚህ ራሱ immediately discover የሚያደርግ ከሆነ automatically network connection ኦችን ምን ምን አይነት device ኦች WiFi information ኦች እንዳሉ የእናንተ WiFi discover ያደርጋል። ይሄን አልፈልግም እኔ ራሴ connect አደርጋለሁ ካላችሁ ይሄን ታደርጋላችሁ። Already ይሄ setted ከሆነ ደግሞ እናንተ ኮምፒውተር WiFi በ public access እናደርጋለን ወይም WiFi list ውስጥ ወይም የትኛው የትኛው ዋይፋይ እንዳለ list ን ለማየት ከፈለጋችሁ አያሳይም። ማያሳይ ከሆነ ደግሞ ወደዚህ setting ውስጥ ገብታችሁ እቺን on በማድረግ መቀየር ትችላላችሁ ማለት ነው። ሁለተኛ ፋይል እና printer sharing እና ይሄንን ፋይል እና printer sharing ስናደርግ ይሄንን off ካደረግን printer ኡን share አያደርግም ማለት ነው፣ ወይም ፋይሉን share አያደርግም። Okay፣ ስለዚህ ይሄንን sharing ማስተካከያ ማስተካከል አለብን። ሌላው ምንድነው? Home group እንግዲህ ምንድነው? አሁን ለምሳሌ አንድ ቢሮ ላይ ስንሰራ አንድ ኮምፒውተር ላይ ለምሳሌ የ home group አለ። ሁሉም ሰው በጋራ አንድ account ከፍቶ access የሚያደርግ፣ ያን allow ና disallow ማድረግ ወይም deny ማድረግ የእናንተ መብት ነው ማለት ነው። መከልከል ትችላላችሁ። ሌላ ደግሞ guest or public ነው እና ማንም ሰው ለምሳሌ መጥቶ የእናንተ ኔትወርክ ላይ share የተደረገ file guest መጥቶ፣ እንግዳ ሰው መጥቶ ያለ ምንም information access ማድረግ የሚችል ከሆነ ይሄንን on ታደርጋላችሁ ማለት ነው። ግን ማንም መጥቶ ዝም ብሎ የእናንተን ፋይል በኔትወርክ እናንተ ኔትወርክ ላይ connect ሆናችሁ access እንዲያደርግ ካልፈለጋችሁ ይህንን off ማድረግ አለባችሁ። Unless ግን የእናንተ information ኮምፒውተር ላይ ያለው ነገር ሁሉ ይህን on ካደረጋችሁ ማንም ሰው እንደፈለገ access ማድረግ ይችላል ማለት ነው። የእናንተን IP address discover አድርጎ። ሌላኛው part እዚህ ላይ በጣም important የሆነው ምንድን ነው? File ና printer sharing ሲያደርግ ይሄ ኮምፒውተር access ከሰዎች ጋር access የሚያደርገው file ና printer እዚህ ላይ off አድርጋችሁ መከልከል ትችላላችሁ ማለት ነው። መከልከል ትችላላችሁ። በጣም ደግሞ ሌላኛው ምንድን ነው? Total ይሄንን allow የሚያደርግ እናንተ password ለምሳሌ protect ካደረጋችሁ ማንም እናንተ password ካልሰጣችሁ የእናንተን ፋይል በኔትወርክ ላይ connect ስታደርጉ በ network connect አድርጋችሁ ወይ connect ሆናችሁ access ማድረግ አይችልም። ግን እችን off ካደረጋችሁ ማለት ነው። Off ካደረጋችሁ password ያለ password ማንም ገብቶ የእናንተን ፋይል በዚህ shared የሆነ ፋይሎችን everything access ማድረግ ይችላል። ስለዚህ every time take care ይሄንን መጠንቀቅ ያለባችሁ ምንድን ነው? እችኛዋን close አድርጋችሁ ከዛ በኋላ save file የምለውን እዚችኛው save አድርጋችሁ መውጣት። Save ስታደርጉ no later ይሄ በ Microsoft system ላይ share እንዲያደርግ የሚያስፈልገው ነገሮችን እዛው ሞልተን ከዛ access ማድረግ እንችላለን። ግን Microsoft account ከሌለም ራሳችን set ማድረግ እንችላለን ማለት ነው። ሌላኛው በጣም important የሆነ part ምንድን ነው? እዚህ internet option ነው ማለት ነው። Internet option በጣም ትልቅ ሚና አለው። እዚህ ላይ ስናይ ስለ ኢንተርኔት information ኦችን ለምሳሌ ጎግል ለምሳሌ መጀመሪያ ስንከፍት ምንድን ነው እዚህ ላይ ጉግል እንዲመጣ ከፈለጋችሁ www.google.com ብላችሁ spelled እና ይሄንን እንደዚህ ማድረግ እንችላለን። ከዛ language ን የተለያየ ነገሮችን እዚህ font ምናምን የዚህ የ internet option ላይ ገብተን ማየት እንችላለን። ስለ security ም internet option ውስጥ ገብተን ማየት እንችላለን። ስለ internet option deep የሆነ እያንዳንዷ ነገር detail የምናይበት ሌላ ጊዜ ሊሆን ይችላል። አሁን ግን ምንድን ነው? እዚህ connection ከዛኛው ጋር የተገናኘ እዚህ ላይ ወደ internet option የሚለውን click ስታደርጉ immediately ወዴት ይወስዳችኋል? እናንተን ቀጥታ ወደ network setting ላይ ነው፣ connection ነው። ስለዚህ እዚህ connection part እዚህ ውስጥ እንገባና እዚህ ምንድነው የእኛ ለምሳሌ የ home private አንድ ዝም ብሎ local network ማለት የ home network ለምሳሌ ADSL ወይም ADS digital subscribe line የሚጠቀሙት ከሆነ እቺን automatically detect setting በሚል ማስቀመጥ ትችላላችሁ ማለት ነው። ካልሆነ ግን ለምሳሌ የ organization አንድ ትልቅ organization የዩኒቨርሲቲ አይነት ለምሳሌ ኔትወርክ የሚጠቀሙት ከሆነ IP address ወይም proxy number በጣም ያስፈልጋል ማለት ነው። ስለዚህ proxy number በአራት ይካፈላል። ለምሳሌ ከዛ ውስጥ ግን እንደዚህ ለምሳሌ 1 10 110 ለምሳሌ 5 5 20 ብል ይሄ አንዱ የ proxy ነው ማለት ነው። ይሄ ቁጥር እንግዲህ የሚሰጠው ከ organization ነው። ይሄ ቁጥር organization ነው፣ ግን ምንድን ነው ነጥብ አለው። ነጥብ አራት ለብቻ አራት group ያለው ነው። ይሄ እንግዲህ ምንድን ነው የራሱ ትርጉም አለው የ network classification ስንገባ። አሁን ግን ወደ network classification class A B C D ተብሎ አለ፣ D E F እና እሱም በሌላ ክፍል advanced ሲሆን እናያለን። አሁን ግን ይሄና ሁለተኛ ደግሞ ምንድን ነው port number። ለምሳሌ ይሄ IP address እንደ ስልክ ቁጥር ነው ወይም እንደ ፖስታ ቁጥር ነውና ይሄ ደግሞ ፖስታ ሳጥን ያስፈልጋል። ፖስታ ሳጥን እቺ ላይ port number መቶ port ኡ የትኛው port ላይ ነው የሚገባው? 80 አሁን ለምሳሌ ስለሆነ 80 ነው። ለምሳሌ ሁለት web server ካለ ደግሞ 80 80 ብለን መጨመር እንችላለን። ሁለት ካለ፣ አንድ ካለ 80። Bypass proxy server for local address ማለት ምንድን ነው? እያንዳንዱ ለምሳሌ file transfer protocol፣ የተለያዩ ፕሮቶኮሎች ምንድን ነው proxy number የሚፈልግ ከሆነ ለእነርሱም ይሄንን ተመሳሳይ ያስተላልፍ ብላችሁ ለምሳሌ አስገብታችሁ okay ብላችሁ መውጣት ትችላላችሁ ማለት ነው። ሌላው important የሆነ part እዚህ ላይ ምንድን ነው? Window firewall። እንግዲህ firewall እናንተ ስለ virtual private network ሁሉን ለምሳሌ run ስታደርጉ ይሄንን virtual private network እንዳይሰራ የተለያየ ነገር ለምሳሌ ወደ እናንተ ሲመጣ traffic ኡን filter የሚያደርግ እዚህ ኮምፒውተር ላይ firewall ወይም የእሳት ቅጥር ተብሎ አለ። ስለዚህ ይሄንን firewall እናንተ ናችሁ እንግዲህ firewall ን turn on እና turn off ለማድረግ የምችሉት። ስለዚህ እዚህ ላይ firewall ን turn off ካደረጋችሁ ምንድን ነው አንዳንዴ የሆነ ሶፍትዌር ለምሳሌ ለመጫን firewall የሚከለክልበት ጊዜ አለና ይህን firewall ለምሳሌ በዚህ መታችሁ መክፈትና መዝጋት ትችላላችሁ። እዚህ ላይ ለምሳሌ public network፣ አሁን private network ሲሆን firewall filter ማድረግ አለበት የለበትም ብዬ ነው የመረጥኩ። Public ከሆነ የትኛውም ለምሳሌ ዝም ብዬ የዋይፋይ ባገኘሁበት connect አድርጌ ምንድነው filter ማድረግ አለበት ማለት ነው። Connection unless የኔ ኮምፒውተር damage የሚያደርግ የተለያየ የ hacker ኦች ስለላ ስላለ ይህንን መጠንቀቅ አለብን። ይህንን እዚች ላይ firewall setting ማድረግ እንችላለን፣ ማስተካከል፣ turn on፣ turn off። ስለዚህ restore default የራሱ set የተደረገ ያለና ወደ default መቀየር ከፈለግን advance setting እና ከእሳት ቅጥር ጋር ወይም firewall ጋር የሚገናኝ የተለያዩ setting ኦችን እዚህ ውስጥ ገብተን ማስተካከል እንችላለን። እንግዲህ major የሆኑት part ኦች እነዚህ ናቸው። ወደ minor part ስንመጣ ግን እዚህ ላይ airplane mode የሚል አለ። እኛ በሞባይላችን flight mode ብለን የምንጠራው ማለት ነው። ስለዚህ ይሄ ከሆነ ምንም network connection የለም እና ታች ምልክት ላይ እዚህ ይታያችኋል እና የ flight mode ወይም የአየር ምልክት ያሳያል ማለት ነው። የአውሮፕላን ምልክት ያሳያል። ስለዚህ አውሮፕላን ላይ ሰው ሲሄድ ብዙ ጊዜ ይህንን mode ስለሚጠቀም ነው እና ይህን ከከፈታችሁ የትኛውም connection ጋር ማገናኘት ትችላላችሁ ማለት ነው። Totally በዚህ ወር ውስጥ ለምሳሌ በዚህ ባለፉት 30 ሳምንታት ቀናት ውስጥ ለምሳሌ ምን ያክል data፣ እኔ አሁን ለምሳሌ ባለፉት 30 ቀናት ውስጥ 8.7 GB WiFi እና 1.2 GB በኢንተርኔት connection direct በ cable connection access እንዳደረኩ ስታቲስቲክስ ነው የሚያሳየው። እና ሶስተኛ part ላይ ያለው ምንድን ነው? Virtual private network VPN የሚለው ስል እንግዲህ virtual private network ለምንድን ነው? አንድ ከየትኛውም organization ጋር connected አድርገን ለምሳሌ የኛ እዚህ system filter እንዳያደርግ ከተለየ ከ remote organization ጋር connect አድርገን access ማድረግ። ስለዚህ connection ለእኛ virtual private network የሰጠ organization ስም ለምሳሌ US ብንል US ላይ ለምሳሌ US public server ከሆነ public server ብለን ለምሳሌ ሌላ ደግሞ የ server name፣ ይሄ connection name ነው። የ server ኡን ስም መስጠት እንችላለን። ለምሳሌ አገሩን US ብለን ከዛ ደግሞ እያንዳንዱ ስም እየሰጠን እዚህ ላይ እየሰጠን connect ማድረግ እንችላለን። Finally save ካደረግን በኋላ እኛ እዚህ የምንጠቀመው ነገር ሁሉ connection ኑ ከ remote ነው። ስለዚህ ኢትዮጵያ even government ይህንን monitor discover ለማድረግ በጣም የሚቸገርበት አለ እና ሌላኛው part ምንድን ነው? Dial-up፣ almost dial-up connection አሁን እየቀረ ነው እና dial-up connection ኑን በእርግጥ ካስፈለገ የቤት ስልክ መስመሮችን ለመጠቀም፣ አሁን ግን dial-up already DSL ወይም digital subscribe line ተቀይሯል። Dial-up አሁን ከኢትዮጵያ ስታንዳርድ ማግኘት አይቻልም፣ ግን እንደ optional ተቀምጧል። Dial-up ን በዚህ መልክ connect ማድረግ እንችላለን። Dial-up ማለት ምንድን ነው? የቤት ስልክ መስመሮችን እንዴት አድርገን ወደ ኢንተርኔት እንቀይራለን የሚል ነው። ሌላ part ስንመጣ ምንድን ነው? ኢንተርኔት። ስለዚህ እዚህ ላይ ያለው adapter ኦችን change እንዴት እንደሚደረግ advanced sharing center አይተናል። Network sharing center፣ home group፣ internet option፣ window firewall ቅድም ያየናቸው ነገሮች ናቸው። እንግዲህ እዚህ ውስጥ ያሉት የመጨረሻውና በጣም ጠቃሚ የሆነ ነገርም ቅድም discuss አድርገን አይተናል። ስለ proxy ነው። ቅድም proxy በሌላ መንገድ access አድርገናል። ስለዚህ እኛ የምንሞላው proxy immediately system ኡ save ያደርጋል ማለት ነው። Proxy ማለት ወኪል ማለት ነው እና አንድ organization በዚህ ቁጥር ተወክሎ የ customer ኦችን Information totally collect አድርጎ ወደ ሌላ ሀገር የሚልከውና data ሲመጣ በአንድ proxy ተመልሶ ሲመጣ ለእያንዳንዱ customer distribute ስለሚደረግ proxy በጣም important ነው ለትልቅ organization። ግን አንዳንድ ጊዜ ለምሳሌ ትናንሽ low home internet connection ከሆነ ወይም digital subscribe line ከሆነ proxy አያስፈልግም። ኢንተርኔት option ኦችንም ቅድም በዚህ መልክ አይተናልና አጠቃላይ የኔትወርክ እና ኢንተርኔት setting ስንመለከት እንግዲህ ያለው ነገር ይሄ ነው። በሚቀጥለው ስለሚቀጥሉት part ኦችን እንዴት እናስተካክላለን የሚለው እናያለን። ስለተከታተላችሁ በጣም አመሰግናለሁ። መልካም ቆይታ።